አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ዛይን ተዋጅብ ተከታዮች ውድ ቤተሰቦች እንዴት ናችሁ? ሰላም ነው ወይን ያለሁላችሁ አልሐምዱሊላህ። ዛሬ ደግሞ እንግዲህ እህታችን አላለላትም እና በወንድ ምክንያት ራሷን አጠፋች ምናምን እያላችሁ የምትበጠረቁ ማለት ነው። ያያችሁ አትመስሉ። ይህን ሰሞን እየተናፈሰ ያለው ስለ እሷ ነው ማለት ነው። ሲቀጥል ደግሞ ሴቶችዬ ማለት ነው ስትወዱ አይን የላችሁ፣ ስታፈቅሩ አይን የላችሁ በቃ። እና ስለዚህ ሲቀጥል ደግሞ ብታፈቅሩም ብትወዱም እንኳን ራሳችሁን ማጥፋት ተገቢ ነው ብዬ አላስብም። እናንትና ማለት ነው። እና ስለዚህ እንትና ቢሄድ እንትና ይመጣል በሚለው ማለት ነው። አሁን ይቺ ልጅ እንግዲህ ባጭር ራሷን ቀጨች ማለት ነው። ሲቀጥል ደግሞ ያው እንደሚናፈሰው አንዴ ሌላ አንዱ ሌላ ይላል፣ አንዱ ሌላ ይላል፣ አንዱ ሌላ ይላል፣ አንዱ ሌላ ይላል። በቃ እንዴት ተገኘ ነው መቼም እኛ ሀበሾች በያገኘንበት ማለት ነው የመሰለን። እና ይቺ ልጅ ምን እንደሆነች ምን እንደደረሰባት ትክክለኛው መረጃ እንኳን የተገኘ አይመስለኝም። እና ስለዚህ ነፍሷን ይማር ነፍስ ይማር ነው የምንለው፣ ሌላ ምንም ነገር የምንለው የለም። ግን ከዚህ እስከ ልጅ ምን እንማራለን? ራሷን አጠፋች ከሶስተኛ ፎቅ ራሷን ወርውራ አጠፋች ከስምንተኛ ፎቅ ምናምን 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 ቅብጥርሴ ማለት ነው። ከስምንተኛ ፎቅ ራሷን ወርውራ ማን ያያት? ትክክለኛ መረጃ ማን ያወቀው? ማንም አላወቀም። ግን ማናፈስ ነው በቃ የተገኘው ማናፈስ በዛም በዚህ ማለት ነው። እና ለወንድ ብላችሁ ራሳችሁን የምታጠፉ ሴቶች ማለት ነው አሪፍ ነው። አሪፍ ሀሳብ አስባችኋል ማለት ነው። እንዴ የምን መቅነዝነዝ ነው? ምድር ቅንዝንዝ ሁላ ማለት ነው። እናንተ ስታፈቅሩ እንትን ብላችሁ አይታችሁ አትወድቁ። ምንድን ነው የሚባል ነገር አለ። ሲያዩት ያላማረ ሲበሉት ያቀራል ይላል እና ያገሬ ሰው። አይታችሁ ማፍቀርና አይታችሁ መውደቅ ደግሞ የእናንተ ፈንታ ነው ብዬ አስባለሁኝ። እንዳገኛችሁ እንትን ትሉና ከዛ በኋላ ሞትኩ ሄድኩኝ ራሴን አጠፋለሁኝ። ኧረ እኔ ስስማ ተተለየ ከዚች ዓለም መለየት እፈልጋለሁ። በቃ መሞት እፈልጋለሁኝ። ራሴን ማጥፋት እፈልጋለሁ። ቅብጥርሴ ማለት ነው። ኧረ በለው ራሳችሁን ነው የምትጎዱት። እናት አለም ማንንም አትጎዱም ማለት ነው። አሁን ይቺ ልጅ እንግዲህ ራሷን ታጠፋችም መመለስ ትችላለች? አችልም። እና ስለዚህ ራሳችሁን ባትጎዱ የተሻለ ነው ብዬ አስባለሁኝ። ስለዚህ ለወንድ ብላችሁ ራሳችሁን ተምትቀጩ በስርዓት ራሳችሁ መስላችሁ መኖር የተሻለ ነው ብዬ አስባለሁኝ። ለራሳችሁም ወንጀል ነው ራሳችሁን የምታጠፉ ሰዎች ማለት ነው። እንዴት ማለት ራስ እንዴት ይጠፋል? በራሱ ጊዜ አላህ እሱ የፈጠረውን እሱ ነው የሚወስደው እንጂ በራሱ ጊዜ ሰው የሰው ልጅ ማጥፋት፣ ሰው በራሱ ጊዜ ህይወቱን ማጥፋት እኔ እንጃ ብቻ ይከብዳል። እና ሴቶች የምታፈቅሩትን የምትወድቁበትን ሰው አይታችሁ ማለት ነው። ወንዶች ደግሞ ማለት ነው በዙ እናንተ እነንትና ማለት ነው እነ ስሜልሽ ማለት ነው። እወድሻለሁ፣ አፈቅርሻለሁ፣ እሞትልሻለሁ ምናምን ትሉና ትዘፈዘፋላችሁ። ከዛ በኋላ ያቺ ሴት ወደ ፍቅር ከገባች በኋላ በቃ ላሽ ትላላችሁ። ሌላ ሌላ ያስመለክታችኋል ማለት ነው። እናንተን ማለት ነው እየቆረጡ ነበረ በምንድን ነው ይባላል በአንገታችሁ ማንጠልጥል ማለት ነው። የእውነቴን ነው፣ አያስቅም። የእውነቴን ነው። አንቺ ለምን ትስቂያለሽ? እና ለዛ ነው እየቆረጡ በአንገታችሁ ማንጠልጠል በኪሳችሁ ማድረግ ነው ማለት ነው። እነዛን ማለት ነው እነዚህን እናፈቅራችኋለን። እና ስለዚህ ይቺ ልጅ አሁን ይቺ ልጅ ራሷን ስለቀጠፈች ይሄ ሰው ጥሩ ኑሮ ሊኖር ነው ወይ? ወላሂ አንገቱን በጥሶ ማኖር ነው። የእውነቴን ነው። እንዲህ ይሄማ መደፋፈር ነው እኮ። ለእህት እሱ እህት የለውም ወይስ እሱ ሴት ልጅ አይወልድም? አፈሪ ብላና ማለት ነው። አይ መቃጠል ወይ መቃጠል። ለማንኛውም